ሰላም ሰላም የፊርዶስ ቲዩብ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የሞለኪያ አሰራር ነው። እሱን ከመስራታችን በፊት ለቻናሌ አዲስ የሆናችሁ like እና share፣ subscribe ማድረግ አትርሱ። ወደ ተከታታዮቼም ስለምትከታተሉን ከልብ አመሰግናለሁ። እዚህ ጋር እንደምታዩት ከብረት ድስታችን ላይ ዘይት አድርጌያለሁ። ዘይቱ እንደሞቀ እየሞቀልን ነው። ከዛ ሽንኩርቴን ጨምራለሁ። ሽንኩርትና እንደምታዩት የማያቃጥለውን ቃሪያ ነው ያደረኩት። የሚያቃጥለውንም መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። በደንብ መቁላላት አለበት። እንደምታዩት ይህን አይነት color እስኪያመጣ በደንብ እናቁላለዋለን። በመቀጠል የተፈጨ ቲማቲም አለኝ። አንድ ቲማቲም ነው የተጠቀምኩት። ከተዘጋጀ ያው ስለቆየ እንደምታዩት ታልስ ሰርቷል። ከዛ ከሽንኩርቱ ጋር አንድ ላይ እንዲበስል ትንሽ እንተዋለን፣ በደንብ እንዲቆላላለን። እና በመቀጠል እዚህ ጋር የተወሰነ ስጋ ተጠቅሜያለሁኝ። ለጣዕሙ በዶሮም ማድረግ ይቻላል፣ እንዲሁም ያለ ዶሮ ያለ ስጋ መስራት ይቻላል። ሞለክያውን ብቻ እኔ ስጋ ተጠቅሜያለሁኝ። ከዛ በደንብ ከሽንኩርቱ ጋር ስጋውን እናቁላላለን። በመቀጠል እዚህ ጋር ፍልፍል አስዋት ወይም ቁንዶ በርበሬ እንጨምራለን። ከዛ ከሙን ትንሽ ነው የምንጨምረው፣ ሌላ አይነት ቅመም አንጨምርም። እዛ አንድ ማጂ እንጨምራለን፣ የዶሮ ማጂ። ከዛ በደንብ አቁላለዋለሁ። ቅመም በሽንኩርት ነጭ ሽንኩርት ነው በደንብ የሚያስፈልገው። እዚህ ጋር እንደምታዩት ነጭ ሽንኩርት አለ። የመጨረሻ ላይ ለብቻው ጠብሼ መጨረሻ ላይ የምጨምረው ነው። ብዙ ቅመም አናበዛም። ከዛ ትንሽ ውሃ ጠብ እያደረግን በደንብ እናሸዋለን። ጨው ጨምራለሁ፣ ጨው እንዳትረሱ። ከዛ ስጋው በደንብ መቁላላት አለበት። ያላሳየኋችሁ ትንሽ እዚህ ጋር ትንሽ ይሄ ሳልሳ ጨምሬያለሁ። ቲማቲም ድልህ በጣም ትንሽ ነው የተጠቀምኩት። እዚህ ጋር እየበሰለልኝ ነው። ከዛ የሚበቃንን ውሃ ያክል አድርጋለሁኝ። ስጋው በስሏል። ሞለኪያው ብዙ ሰዓት አይፈጅም፣ አንድ 10 ደቂቃ ነው የሚበስለው። ይህንን ይመስላል ሞለኪያዬ። ስጋውን ከዛ በፊት በደንብ መብሰል አለበት። ቪዲዮ እንዳይበዛባችሁ ያው ቆርጬ ነው ያሳየኋችሁ። ስጋውን አብስየዋለሁኝ። ከዛ ውሃው ስጋው መረቅ ሲፈላልን አሁን እንከድነውና ትንሽ ይፍላ። ከዛ ሞለኪያውን እንጨምራለን ማለት ነው። እንደምታዩት መረቁ ፈልቶልኛል። አሁን ሞለኪያውን እንጨምራለሁ። ከዛ ሞለኪያው በደንብ ተክተክ ብሎ እንዲበስል እንከርነዋለን። በመቀጠል ከዚህ ላይ የምንጨምረውን ቅድም ያሳየኋችሁን የፈጨሁትን ነጭ ሽንኩርት እዚህ ጋር መጥበስ አለብኝ። መጥበሻ ላይ ዘይት አድርጌያለሁ። በመቀጠል ሽንኩርቱን ጨምሬ በደንብ እጄ ሳያቋርጥ እያቁላላሁኝ እጠብሰዋለሁ። እንዳይዝብን እጄ ማቋረጥ የለም፣ ይላከካል አለዛ። Brown color እስኪያመጣ ድረስ በደንብ ማቁላላት አለብን፣ ሽታው እስኪወጣ።
እንደምታዩት brown color አምጥቶልናል። አሁን ይበቃዋል። እስኪ ሞለክያችንን እንየው። እንደምታዩት በደንብ እየበሰለ ነው። አሁን ከላዩ ላይ የጠበስኩትን ነጭ ሽንኩርት መጨመር ነው። እንደምታዩት ድምፅ አለው ትሽ ይላል። ከዛ ትንሽ አማስለን ትንሽ ካልን በኋላ እንዘጋዋለን ማለት ነው። ሞለክያው ብዙ መብሰል አይጠበቅበትም። በነገራችን ላይ ሞለክያ በጣም አሪፍ ምግብ ነው። ለጤና ተስማሚ ነው። ቀላል ነው። ከ10 ደቂቃ ያልበለጠ ጊዜ በ10 ደቂቃ ውስጥ ሰርተን መጨረስ እንችላለን። ቀላልም ነው። ሁላችንም በቤታችን ሰርተን ብንቀምሰው ጥሩ ነው እላለሁ። ሀገራችን ብዙም አልተለመደም እና ሞለክያችን ይህንን ይመስላል። ጨርሻለሁኝ። አሁን ማባያውን ነጭ ሩዝ እሰራለሁኝ። እሺ፣ እዚህ ጋር ለ30 ደቂቃ ያክል ታጥቦ የተዘፈዘፈ ሩዝ አለኝ። አሁን ውሃውን አጠላለሁኝ። ውሃውን አጥልሌ እዚህ ጋር የፈላ ውሃ አለኝ። እዚህ ጋር ነው የምጨምረው። ከፈላ ውሃ ላይ በመጀመሪያ ዘይት ጨምራለሁኝ። ከዛ የተጠቀምኳቸው ቅመሞችና ቃሪያ የሚያቃጥለውን ሳልሰነጥቅና ሄል፣ bay leaves እና ምስማር ነው የተጠቀምኩት። እና ውሃ የሚበቃንን ያክል አይተን መጨመር እንችላለን። እንደ ሩዛችን ከሩዙ ትንሽ ከፍ ነው ማለት ያለበት፣ እንዳይነፈርቅብን ብዙ መብዛት የለበትም ውሃ። እና እንደምታዩት ትንሽ ውሃው እስኪመጥ ድረስ አንተከትከውና ውሃው ሲመጥ ቀንሰዋለሁኝ። አሁን እሳቱን በደንብ ቀንሼ ከድኘዋለሁኝ። እንደምታዩት ሩዜ አሁን ውሃው መጥቷል፣ በደንብ በስሏል። ምንም ውሃ የለውም። እንደምታዩት ቆንጆ ሆኖ ነው የበሰለው። ጨርሻለሁ። አሁን ማቅረብ ነው የሚቀረኝ። እንደምታዩት አቅርቤያለሁኝ። ቀንሼ ነው ያቀረብኩት። ይሄ ሩዜ ነው። በጎን የሰራሁት ዶሮ ነበረኝ በ oven ውስጥ ማለት ነው። እና ሙልክያ ይህንን ይመስላል። ሙልክያ በጣም ጠቃሚ ምግብ ነው። ቀላል ነው አሰራሩ። ሁላችሁም በቤታችሁ ሰርታችሁ ተጠቀሙት። ስለተከታተላችሁኝ ከልብ አመሰግናለሁ። ተከታታዮች like እና share፣ comment ማድረግ አትርሱ። Bye bye።